ተመልካቾቻችን፣ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የገና በዓል አንዱ ነው። እንግዲህ በገና በዓል ሰሞን ገበያ ከሚደራባቸው አካባቢዎች መካከል የባህል አልባሳት መሸጫዎች ናቸው። በዚህ በሽሮ ሜዳ አካባቢ የባህል አልባሳት ገበያው ምን ይመስላል የሚለውን ልንቃኝ እዚህ ተገኝተናል። አብራችሁን ቆዩ። ገብተን ዞር ዞር ብለን እንጠይቃለን።
ናበል አሲና ገናዬ ዮሃ አሲናበል ዮሃ አሲና ገናዬ አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲና ገናዬ።
More አሁን ቀይ ልብሶች ናቸው ሊሄዱ የሚችሉት፣ like እንደዚህ የተሰሩ ልብሶች፣ እንደገና ደግሞ order ኦችም እንደዚህ አይነት ቀይ ቀይ፣ ብዙ ጊዜ ቀይ ልብሶች ናቸው የሚሄዱት።
ለምሳሌ አሁን እንደነዚህ አይነት ቀይ፣ እነዚህ በሰፊም ለሚፈልጉ በሰፊ አማራጭ አለን። ይኸው እንደምታየው ቀለል ያለም ለሚፈልግ ቀለል ያለ፣ ቀጠን ቀጠን ያለም አለን። እንደዚህ ያው እኛም እንደምታይን አብረን ተውበን ደንበኞችን እየጠበቅን ነው።
እንደ ፍላጎቱ ፎቶም ሆነ ይዞ ሲመጣ እናዘጋጃለን።
ለገና በቀይ የተሰራ ይመርጣል ሰው። ያው እኛም በ top በቀሚሶች በምናምን አድርገን ይዘናቸዋል ማለት ነው። በጣም አሪፍ ነው። ሰው ያው ይመጣል፣ ይገዛል።
ድባቡ በጣም ቆንጆ ነው፣ ደስ የሚል ነው። ሁሉም ሰው እንግዲህ አቅም ቢኖረውና አበሻ ልብስ ቢለብስ በጣም ደስ ይለዋል። ከገና ይልቅ ግን አሁን ለጥምቀት የለም የአደባባይ በዓል ስለሆነ በብዛት order ም ያዘጋጁን ያዘዙን ለጥምቀት ነው።
ትእዛዝ ያው በዓሉ እየደረሰ ስለሆነ መጥተው ትእዛዙ በተቀጠሩበት ቀን እየመጡ እየወሰዱ ነው እና ተዘጋጅቶ የሚቀመጥ የራሱ መቀመጫ ስላለ ተቀምጧል። እነዚህ ግን መጥተው በሳይዛቸው የሚሆናቸው ካለ ለገበያ የተዘጋጀ ነው። ይሄ የትእዛዝ ልብስ ነው እና ቀሚሱ ብቻውን አይለበስም፣ ከነጠላ ጋር ነው። ነጠላው ደግሞ የግድ መሰፋትና መቋጨት የሚባል ነገር አለ። ሰፍቼዋለሁ፣ እየቋጨሁት ነው።
በሽሮ ሜዳ አካባቢ የባህል አልባሳት ገናን ተመልክቶ እንዴት ያለ ግብይት እየተደረገ ነው፣ የዋጋው ሁኔታስ እንዴት ያለ ነው የሚለውን ነው እየቃኘን የምንገኘው። እዚህ በገበያው መሰረት የሴቶች ልብስ ዝቅተኛ ከ4,000 ብር ጀምሮ፣ የወንዶች ልብስ ደግሞ ከ3,000 ብር ጀምሮ ሲሸጥ ተመልክተናል።
ዝቅተኛው ያው 4,000 ብር ነው። ከፍተኛው እስከ 20,000 ብርም አለ። በእርግጥ
እኛ ከምንይዘው አንጻር እስከ 8,000 ድረስ ቀሚስ አለ።
ለምሳሌ ይሄ 7500 ብር ነው።
እቺ ዋጋዋ 5,000 ናት። ይሄም እንደዛ የእሱ ተቀራራቢ ነው፣ 6,500። እንደ በአጠቃላይ የምታያቸው ተቀራራቢ ናቸው። አሁን እዚህ ላይ እንዳሳየዋሽ ከ5,000 በታች ምንም ነገር የለም። እስከ 5,000 ናቸው። ግን በፍላጎታቸው መርጠው ከ5,000 በታች የሚሰሩ አሉ።
ዋጋችን እንግዲህ ከ5500 እስከ 25,000 ብር።
ለልጆች ጫማ ልገዛ፣ የበዓል ልብስና ጫማ ልገዛላችሁ መጥቼ ነው። ዋጋው ያው ከድሮ ትንሽ ትንሽ የጨመረ ይመስል ከበፊቱ።
የሀገር ባህል ልብስ ለመግዛት ለባለቤቴ በ5 ቀን ውስጥ በአስቸኳይ በፍጥነት ነው ያደረሰውና በጣም ደስ ብሎናል።
በዓልን ለማክበር ነው ከአሜሪካ የመጣ ነው። በተለይ ደግሞ ሰው ሀገር ቆይተሽ መጥተሽ እዚህ ስታዩ በዓሉ ደስ ይላል፣ በጣም ደስ ይላል። ልዩ ስሜት አለ።
መላው የኢትዮጵያ ሕዝብ የገና በዓል እንኳን በሰላም አደረሳችሁ እንላለን። እግዚአብሔር ይስጥልን።
ለመላው ኢትዮጵያ ሕዝብ እንዲሁም ለክርስቲያኑ መልካም በዓል ይሁንላችሁ እላለሁ።
ለመላው የክርስትና እምነት ተከታዮች መልካም በዓል።
ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ፣ እንኳን አደረሰን።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እላለሁ።
መላው ኢትዮጵያውያን ከሀገር ውስጥም ከሀገር ውጭም ያላችሁ እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ ለገና በዓል ጓደኞቼ፣ የኢትዮጵያ ሕዝብና ቤተሰቦቼ።
መልካም በዓል፣ እንኳን አደረሳችሁ ለዓመት በዓል።
ተመልካቾቻችን፣ የገና በዓልን ምክንያት በማድረግ በዚህ በሽሮ ሜዳ አካባቢ የባህል አልባሳት ግብይት ምን ይመስላል የሚለውን በዚህ መልኩ አስቃኝተናቸዋል። እኔ በዚህ መልኩ እንግዲህ በዓልን መስያለሁ። እናንተ መታችሁ እንድትገበዩ ጋብዛለሁኝ። መልካም በዓል ከወዲሁ እመኝላችኋለሁ።
ናበል አሲና ገናዬ ዮሃ አሲናበል ዮሃ አሲና።